የወልቃይት ነገር ሊለይለት ነው። ህወሓትና የፌዴራሉ መንግስት እስከ ሰኔ 30 ወስነዋል። ሰኔ 30 ታዲያ መቃረቡን ተከትሎ በአካባቢው ውጥረቶች እያየሉ ነው። ባለፈው ሳምንት በአማራ ቴሌቪዥን በተሰራጨ ዶክሜንተሪ ፊልም ላይ የቀረቡት ኮሎኔል ደመቀና አቶ እሸተ ደምለው ተከዜን ከተሻገሩ ያበቃላቸዋል ሲሉ ተደምጠው ነበር። ይህ ንግግር ከተሰማ በኋላ ከሰሞኑ በወልቃይት ጫፍ ህወሓት ትንኮሳ መፈጸሙን የሚገልጽ መረጃ ወጥቷል። ጉዳዩን ህወሓት ቢያስተባብለውም በማህበራዊ ሚዲያዎች ግን የተገደሉ ሰዎች ምስል በስፋት ተሰራጭቷል። ከሰሞኑ ህወሓት ጥቃት ፈጽሞበታል የተባለው አካባቢ ከወልቃይት በቅርብ ርቀት ላይ የሚገኝ ስፍራ ነው። የአሜሪካ ድምጽ ያወጣው መረጃ እንደሚጠቁመው በሰሜን ጎንደር ዞን አደርቃይ ወረዳ አሊጣራ በተባለ ቀበሌ የህወሓት ታጣቂዎች በፈጸሙት ድንገተኛ ጥቃት ከ10 በላይ ሰዎች ተገድለዋል። ሰብሮ የገባው የህወሓት ኃይል ደግሞ አርሚ 11 ነው። ከአካባቢው የወጣው የምስል ማስረጃ እንዳመላከተው ህጻናትን ጨምሮ የተገደሉ ሰዎች በእሳት ተቃጥለው ታይተዋል። የተወሰነ ሰውነት ክፍላቸው በእሳት ተቃጥሎ የሚታዩት ሰዎች በጥይት ተደብድበው መገደላቸውን የአካባቢው ባለስልጣናት ጭምር ገልጸዋል። በአደርቃይ ወረዳ አሊጣራ ቀበሌ አንካቶ በተባለ ጎጥ ባለፈው ማክሰኞ ከንጋቱ 11 ሰዓት ላይ ነው የቡድን መሳሪያ ታጥቋል የተባሉ ከትግራይ በኩል የመጡ ኃይሎች ከባድ ጥቃት የፈጸሙት። ለትግራይ ክልል አዋሳኝ በሆነው አካባቢው በዋልድባ ገዳም በኩል አድርገው ገብቷል የተባሉ በመቶዎች የተገመቱ የትግራይ ኃይሎች ቤቶችን ማቃጠላቸውንና ከብቶችን መዝረፋቸውንም የወረዳው አስተዳደር ለቢቢሲ ገልጿል። የትግራይ ጊዜያዊ አስተዳደር የሰላምና ጸጥታ ቢሮ ከትግራይ በኩል ጥቃት ተፈጽሞበታል ወደ ተባለው አካባቢ የተደረገ እንቅስቃሴ የለም ሲል ጥቃቱን አስተባብሏል። የአካባቢው ነዋሪ በተኛበት የተኩስ ሩምታ እንደተከፈተ በስፍራው ነዋሪ የሆኑት አቶ ታለ ጥላሁን ለቢቢሲ ገልጸዋል። ጥቃቱ ከንጋቱ 11 ሰዓት ጀምሮ እስከ ጠዋቱ 12:30 ገደማ መዝለቁንም ነው ለቢቢሲ የሚገልጹት። ጥቃቱ ሲፈጸም ከተኛንበት በውስጥ ሱሪያችን ነው የወጣነው የሚሉት አስተያየት ሰጪው በጥቃቱ አራት ቤተሰቦቻቸው እንደተገደሉባቸውም ገልጸዋል። በአንድ ቤት አምስት ነበርን። ከአምስታችን እኔ ነኝ በአጋጣሚ የተረፍኩት፣ ሌሎቹ ሞቱ። አሰልፈው ነው የተኮሱብን፣ እኔንም ሞቷል ብለው ነው ትተውኝ የሄዱት። በፈጣሪ ፍቃድ ነው የተረፍኩት ሲሉ ጥቃቱን ገልጸዋል። በጥይት ጀርባቸውን ተመተው ሆስፒታል ስለመተኛታቸውም ነው የተናገሩት። በጥቃቱ 15 ሰዎች መገደላቸውን በአይናቸው እንደተመለከቱ የተናገሩ ሌላ እማኝ ሁለት የ16 እና የ19 ዓመት የእህት ልጆቻቸው እንደተገደሉባቸው ያውሳሉ። ይህንኑ ቁጥር ያረጋገጡት ሌላ ነዋሪ በእሳትና በጥይት ሶስት ታዳጊዎችን ጨምሮ የበርካታ ሰዎች ሕይወት ማለፉንም ገልጸዋል። ህጻናትን ጨምሮ 15 ሰዎች መገደላቸውን አይቻለው ያሉት ቢቢሲ ያነጋገራቸው ነዋሪ በጥቃቱ እግራቸውን ሁለት ቦታ ላይ ተመተው መቁሰላቸውንም ገልጸዋል። የአደርቃይ ወረዳ አስተዳዳሪ አቶ ሚሊዮን ታደሰ በበኩላቸው በጥቃቱ ተገድለው ቀብራቸው መፈጸሙን ማረጋገጥ የቻሉት 8 ሰዎች መሆናቸውን ገልጸዋል። ከስምንቱ ሟቾች መካከል ስድስቱ ንጹሐን ነዋሪዎች ናቸው ያሉት አስተዳዳሪው ሁለቱ ደግሞ የአካባቢው የሚሊሻ አባላት ነበሩ ብለዋል። ከጥቃቱ ጋር በተያያዘ ሶስት የአካባቢው ነዋሪዎች ቆስለው ሆስፒታል እንደገቡም ነው የወልቃይት መጀመሪያ ደረጃ ሆስፒታል ያረጋገጠው። የሆስፒታሉ ተወካይ አቶ ዮናስ ካሳሁን ሁለቱ ታካሚዎች እግራቸውን፣ አንድ ታካሚ ደግሞ ጀርባቸውን በጥይት መመታታቸውን ገልጸዋል። ሁለት ታካሚዎች ላይ ደግሞ ከባድ ጉዳት ደርሷል ነው ያሉት ለቢቢሲ። የጥይት ተኩስ ሰምተው ከቤታቸው መውጣታቸውን የተናገሩ አቶ ወንድሙ ደግሞ ሚሊሻ በመሆናቸው ከጥቃት ፈጻሚዎች ጋር በተደረገ የተኩስ ልውውጥ ውስጥ መሳተፋቸውን ገልጸዋል። አብሯቸው የነበረው ታናሽ ወንድማቸው በጥቃቱ መገደሉን የተናገሩት ነዋሪው የጉዳቱን መጠን ከባድ ሲሉ ነበር የገለጹት። ቦምብ ጉዳት አድርሷል። ጥይቱ መሳሪያውን ብዙ ስለሆነ ድሽቃ፣ ስናይፐር፣ ብሬን አላቸው። በርቀት እየተኮሱ ነው ጉዳት ያደረሱትም ብለዋል። ምንም ያልያዙት መሳሪያ የለም ሲሉ በጥቃቱ ቦምቦችን መወርወራቸውን የተናገሩት አንድ ነዋሪ 8 ቤቶች ሲቃጠሉ መመልከታቸውንም ገልጸዋል። ከትግራይ በኩል መጡ የተባሉ ኃይሎች ጥቃቱን ፈጽመው አካባቢውን ለቀው ሲወጡ 3 ሰዎችን መውሰዳቸውንና 500 ከብቶችን መዝረፋቸውንም ነው ነዋሪዎች የገለጹት። የመንደሩን ከብት በሙሉ ወስደውታል። ምን ያህል አህያ እንደተው ነው እንጂ ያላወቅኩት ከብት ከ500 በላይ ነው የሚሆነው። የሁሉንም ነዋሪ ወስዶታል፣ የቀረ ነገር የለም ሲሉ ተደምጠዋል። በጣም ብዙ ናቸው፣ ቢያንስ ከ400 ያላነሱ ናቸው ሲሉ ጥቃት አደረሱብን ስላሉት ኃይል የተናገሩት አንድ ነዋሪ በበኩላቸው ማንነታቸውንም ህወሓቶች ናቸው ብለዋል። ጥቃት የፈጸሙት ታጣቂዎች ድብልቅልቅ ያለ ልብስ የለበሱ ናቸው በማለት ሁሉም የወታደር መለያ ልብስ አለመልበሳቸውንም ገልጸዋል። የወረዳው አስተዳዳሪ ለጥቃቱ ዋልድባ ገዳም አካባቢ የሚንቀሳቀሱ ያሏቸውን የትግራይ ኃይሎች ተጠያቂ ያደረጉ ሲሆን ታጣቂዎች ወደ አካባቢው ከዚህ ቀደም ሰርገው ይገቡ የነበረ ቢሆንም ጥቃት አለማድረሳቸውን ጠቅሰዋል። የትግራይ ኃይሎች መሆናቸውን በምን እንዳወቁ በቢቢሲ የተጠየቁት ነዋሪዎቹ በሚናገሩት ቋንቋ መሆኑን እንደለዩቸውና በተለያዩ ጊዜያቶችም ትንኮሳዎችን ይፈጽሙ እንደነበርም ገልጸዋል። የትግራይ ታጣቂዎች ናቸው፣ ከነሱ ውጭ የሚመጣብን ሌላ እንደሌለ ነው የተረዳነውም ብለዋል። የአደርቃይ ወረዳ አስተዳዳሪ አቶ ሚሊዮንም ቡድኑን የሚመራው ግለሰብ ጭምር እናውቃለን ሲሉ ጥቃት አድራሾቹ የህወሓት ታጣቂዎች ስለመሆናቸው ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ሰላምና ጸጥታ ቢሮ በበኩሉ ጥቃቱን የትግራይ ኃይሎች አልፈጸሙትም ብለዋል። እኛ እስካሁን ድረስ ወደዚህ አካባቢ ያደረግነው ምንም አይነት እንቅስቃሴ የለም በማለት በጥቃቱ የትግራይ ኃይል እጅ እንደሌለበት የተናገሩት የቢሮ ባለሙያ አቶ አማር ኃይሌ ውዝግብ ያለባቸውን አካባቢዎች በግጭት የመያዝ ፍላጎት የለንም ብለዋል። አደርቃይ ወረዳ ውዝግብ ከሚነሳባቸው ወልቃይትና ጠለምት አካባቢዎች ጋር የሚዋሰን ነው። የወረዳው አስተዳዳሪ ጥቃቱ በአማራና በትግራይ ክልሎች ይገባኛል ውዝግብ የሚነሳባቸውን አካባቢዎች ለመያዝ ስልታዊ በመሆኑ ጥቃቱ ሳይፈጸም አልቀረም ይላሉ። የማንነት ጉዳይ የሚነሳባቸውን አካባቢዎች በቁጥጥራቸው ለማድረግ የግድ የእኛን አካባቢ ማጥቃት አለባቸው። በ2013 የተመለከትነውም ይህንኑ ነው። ስለዚህ ይህንን አካባቢ ቆርጦ መሃል ላይ ያለን የመንግስት መዋቅር የማጥቃት ፍላጎት አለ ሲሉ በሰሜኑ ጦርነት ወቅት ወረዳው ለአንድ ዓመት ከ6 ወር በትግራይ ኃይሎች ተይዞ እንደነበር ጠቅሰዋል። ከትግራይ ጸጥታ ቢሮ አቶ አማረ ለዚህ በሰጡት ምላሽ እኛ ያለንበት ቦታና አሁን እየተባለ ባለው ቦታ በጣም ሰፊ ርቀት ነው ያለው፣ በቀጥታ የሚዋሰን ቦታም አይደለም ሲሉ ጥቃቱ እንዳላደረሱ ደጋግመው ገልጸዋል። በትግራይ ጊዜያዊ አስተዳደር በኩል ያሉ ችግሮችን ግጭት አልባ በሆነ መንገድ ነው ችግሮችን ለመፍታት የምናስበው እንጂ ወደ ግጭት የመግባት ሁኔታ የለንም ብለዋል። የትግራይ ጊዜያዊ አስተዳደር ባለፈው ሚያዝያ መጨረሻ በሰጠው መግለጫ ከፌዴራል መንግስቱ ጋር ባደረግነው ስምምነት ጦርነቱን ተከትሎ በአማራ ክልል በኩል የአስተዳደር መዋቅር ተዘርግቶላቸው የተጠቃለሉ አካባቢዎችን እስከ ሰኔ 30 እንደሚመልስ ማስታወቁ አይዘነጋም። የህወሓት ታጣቂዎች ራያ አላማጣና ጠለምትን እስከ ግንቦት 30 ወልቃይትን ደግሞ እስከ ሰኔ 30 እንቆጣጠራለን ማለታቸው አይዘነጋም። በሌተናል ጀነራል ታደሰ ወረደ በተደጋጋሚ የተነገረውን ይኸው እቅድ በራያ በኩል ተፈጽሞ የህወሓት ኃይሎች አካባቢውን ሙሉ ለሙሉ ተቆጣጥረውታል። በጠለምት በኩል ደግሞ እስከ ግንቦት 30 እንገባለን ብለው በያዙት እቅድ መሰረት ቀናት ሲቀሩት በተለያዩ አቅጣጫዎች ትንኮሳዎችን እየፈጸሙ ነው የሚል ክስ እየቀረበባቸው ነው። ይሁን እንጂ ለጠለምት የተቆረጠው የግንቦት 30 ቀነ ቀጠሮ በዛሬው ዕለት ይጠናቀቃል። እንዲሁም ደግሞ የነ ኮሎኔል ደመቀ ዘውዱ የሚመሩትን ጊዜያዊ አስተዳደር አፍርሶ ወልቃይት ጠገዴን ለመቆጣጠር የተቆረጠው የሰኔ 30 እቅድ ገና አንድ ወር ይቀረዋል። በትግራይ በአማራ ክልል ስር የተዋቀረው አስተዳደር ፈርሶና የታጠቁ ኃይሎች ትጥቅ ፈቶ ይበተኑና አካባቢውን እንረከብ እያሉ ነው። አካባቢውን በሚያስተዳድሩት በነ ኮሎኔል ደመቀ ዘውዱ በኩል ደግሞ ተከዜን ተሻግሮ ወልቃይት ጠገዴን ወደ ትግራይ ለመጠቅለል የሚመጣ ኃይል ካለ እንገጥማለን እያሉ ነው። ከዚህ በኋላ ማንም አማራነታችንን ሊነሳን አይችልም የሚሉት የጊዜያዊ አስተዳደሩ አመራሮች ራሳችን ለመከላከል ተዘጋጅተናልም እያሉ ነው የሚገኙት። ህወሓት ወልቃይትን ለመቆጣጠር ቀን መቁረጡን ተከትሎ አካባቢውን ከተቆጣጠሩ በኋላ ያደራጁትን የተከዜ ዘብ ከሰሞኑ እንደ አዲስ ማሳየትም ጀምረዋል። የትግራይ ኃይሎችን ትጥቅ ፈተን ይበተኑልን የሚለው ይኸው የተከዜ ዘብ በተለይ ራያ በኃይል ከተያዘ በኋላ ከመንግስት የመነጠል እንቅስቃሴ እያሳየ ነው ተብሏል። የፌዴራል መንግስት ወልቃይትና መሰል አካባቢዎችን አይነኬ አድርጎ ሊያከርማቸው ቢፈልግም በተለይ ከህወሓት በኩል ነጋ ጠባ የሚደርሰው ጉትጎታ ግን አላስቆም አላስቀምጥ እንዳለው የአደባባይ ሀቅ ሆኗል። የፌዴራሉ መንግስት ምንም እንኳን የወልቃይት ራያና አላማጣ ጉዳይ በህጋዊ መንገድ በውይይት ይፈታል ቢልም የህወሓት ጉትጎታ ከተማጽኖ ወደ ኃይል ሊያመራ እንደሚችል ስጋት የገባቸው የወልቃይትና የራያ ኃይሎች ራሳቸውን በወታደራዊ ኃይል እያዘጋጁ ነው። እነዚህ ክስተቶች የአወዛጋቢዎችን ቦታዎች ጉዳይ በሰላም ለመቋጨት በሚደረገው እንቅስቃሴ ላይ ትልቅ እንቅፋት እንዳይሆኑ ከወዲሁ ስጋትን አንብሯል። ምንም እንኳን የትግራይ ጊዜያዊ አስተዳደርና የአማራ ክልል እሽታቸውን ባይሰጡትም የፌዴራሉ መንግስት ነገርየውን በህዝበ ውሳኔ ለመቋጨት እየተንቀሳቀሰ መሆኑን ከዚህ ቀደም ገልጿል። በርካቶች ግን የወልቃይትና ራያ ጉዳይ በሰላም እንዲቋጭ ምኞትና ፍላጎት ቢኖራቸውም ነገርየው ግን በቀላሉ የሚፈታ እንዳልሆነ እምነታቸውን ይሰጣሉ። የማንነትና ወሰን ጥያቄ እልባት ያላገኙ አካባቢዎች ላይ የሚነሳው ውዝግብ ሌላ ጦርነት እንዳይቀሰቅስ ተሰግቷል። በትግራይ ክልል በኩል ትንኮሳዎችና የኃይል ዝግጅቶች እንዳሉ በሚሰማበት በዚህ ወቅት እነ ኮሎኔል ደመቀ ዘውዱ ከሚመራው የወልቃይት ጊዜያዊ አስተዳደር በኩል ደግሞ የወልቃይት ዘብ የተሰኘ ከፍተኛ ኃይል በስፋት አደራጅተዋል። በሁለቱ ኃይሎች በኩል የተፈጠረው ውጥረት የፌዴራሉ መንግስት አጣብቂኝ ውስጥ የከተተና ሌላ ጦርነት እንዳይቀሰቀስ ስጋትን የፈጠረ ሆኗል ብለዋል አስተያየት ሰጪዎች።